አብርሃም ይሄ ጊዜያዊ ስሜት ላይ ስላለ ነው እንጂ የመቀየር chance አለው። አብርሃም ወደ ጭንቅላቱ የመመለስ chance አለው። ወደ ስሜቱ የመመለስ chance ስላለው ይሄ ነገር ጊዜ ተሰጥቶት ወደዛ ነገር ባይገባ ጥሩ ነው። እንደዚህ አይነት አስተሳሰብም ጥሩ አይደለም። አሁን ላይ ያው ስሜታዊ እንደሆነች ይገባኛል። ያው ተስፋ መቁረጥ ነው እንደዚህ የሚያስወራት፣ ግን ትክክል አይደለም። አብሶ በዚህ time ትክክል አይደለም። ምክንያቱም ጥሎት ይሄዳል። በኋላ ከሄርሜላ ጋርም የመሆን chance ኡ ዝቅተኛ ነው። ጥላው መሄዷ አይቀርም። ምክንያቱም ጊዜያዊ ነች ሄርሜላ። እሱም በኋላ ወደ ቀልቡ ሲመለስ ወደ ባለቤቱ መመለሱ አይቀርም እና ወረቀት ባታስብ ሩታ ጥሩ ነው። አሁን ላይ ለመለያየት እንደዚህ ሙሉ በሙሉ ባትወስን፣ ማርክም አሁን የተቻለውን ቢያደርግ ጥሩ ነው። እንደዚህ አይነት ውሳኔ ትክክል አይደለም። በቅጽበት የምንወስናቸው ነገሮች በኋላ እንዲቆጨን ያደርገናልና ብዙም ወረቀት መቅደድ ውስጥ ባትገባ ጥሩ ነው።
በገዛ ቤቴ እኮ ነው፣ ገባ? እሷን አስቀምጦ እኔ እንደወጣ የፈቀደው አይደለ ሰው። ስለዚህ ምን አደርጋለሁ? መለየት ነው ያለብን። በቃ መፋታት ነው ያለብን።
ሩታ፣ ሩታ።
አዳምጠኝ። 74 ሳንቲም አልፈልግም፣ ሜንዞ ሳንቲም አልፈልግም። ፍቺና ፍቺ ብቻ ነው የምፈልገው። ራሴን ነፃ ማውጣት ብቻ ነው የምፈልገው። ገባ? ብዙ ሰዎች የሆነ እንድትቀየር ምክንያት የሆኑና ስትቀየር እቺ ልጅ ተቀየረች ምናምን ብለው ያወራሉና ምክንያቱ ግን እነሱ እንደሆኑ አይገባቸውም። ገባ? የእሱ መቀየር ደግሞ complete እየታያችሁ አይደለም። አንዳንድ የምትጽፉት commentator ኦች ትገርሙኛላችሁ።
እውነት ነው። አብርሃም ሙሉ በሙሉ ተቀይሯል። አሁን ላይ በቃ ሚስቱን ረስቷል ማለት ይቻላል። ለእሷ ያለው ስሜት ጠፍቷል ማለት ይቻላል። ሙሉ በሙሉ ጭንቅላቱ ውስጥ የተሞላው ሄርሜላ ብቻ ነች የተሞላችው። እንደ ሶፍትዌር ተጭናበታለች ሄርሜላ ማለት ነው። ሙሉ በሙሉ ሩታን ረስቷት ነው ያለው። ሩታን በሚያይበት ሰዓት ራሱ በቃ የሚያሳየው ፊት፣ የሚያሳየው reaction ትክክል አይደለም። በቃ ይሄ እንደ ጠላትነት ሚስትህን ማየት ትክክል አይደለም። የልጅህን እናት እንደዚህ ማየት ትክክል አይደለም እና ወደ ቀልብ መመለስ አለብህ። ለጊዜያዊ ደስታ ብለህ የራስን ልጅና የወደፊት ኑሮውን የወደፊት ተስፋን ባታጨልም ይሻላል።
ብቻ ነገሮችን ማየት ሲችል ወይም ደግሞ ገንዘብ ማግኘት ሲችል እንደሚቀየር ያየሁት በሱ ነው። Completely ተቀይሯል። ስለዚህ እኔ ደግሞ ይህ ህይወት አይገባኝም። እኔ በጣም በብዙ መንገድ ማደግ መለወጥ የምችል ሰው ነኝ። ነገሮችን በደንብ ማድረግ የምችል ሰው ነኝ። ዛሬ ላይ ለምን እንደዚህ ሆኜ እንደቀረው ነው ያልገባኝ።
ሩታ፣ ሩታ፣ ኧረ በእግዚአብሔር፣ ኧረ በእናትሽ።
ከፈጣሪ ጋር በረታና አልፈዋለሁ። Okay።
እሱማ የማይታለፍ ነገር የለም። ይህንንም ነገር እኮ ታልፊዋለሽ ሩታ።
እኮ እንዳልፈው ደግሞ አሁን መንገዴ መጥረግ አለብኝ። ገባ? መንገዴ ንጹህ መሆን አለበት። ከዚህ በላይ እኔ መጎዳት የለብኝም።
እንግዲህ ሩታ ብዙ ፈተናዎችን አሳልፋ ነው እዚህ ጋ የደረሰችው ማለት ነው። መጀመሪያ አካባቢ የእሷ ጥፋት ቢኖርም ከዛ በኋላ ግን አብዛኛው ጥፋት በአብርሃም በኩል ነበር ሲደረግ የነበረው። አብርሃም እሷን ለማስቀናት የተለያዩ ነገሮችን ሲቆፍር ነበረ፣ ሲያደርግ ነበረ። በዚህ ነገር ደግሞ በጣም ነው የተጎዳችው ሚስቱ፣ በጣም ተጎድታለች ሩታ ማለት ነው። ብዙ ፈተናዎችን አልፋ ለዚህ በቅታለች እና ከዚህ በኋላም እንግዲህ ፈተና ብዙ ፈተና ነው የሚጠብቃት እና እንደዚህ አይነት decision ውስጥ ባትገባ ጥሩ ነው። እንደዚህ አይነት ውሳኔ ውስጥ ሩታ መግባት የለባትም። ይሄ የመለያየት ሙሉ በሙሉ በቃ ሰማንያችንን እንቅደድ የሚባለው ነገር ትክክል አይደለም። አሁን እንደዚህ አይነት ውሳኔ ውስጥ መግባት የለባትም ሩታ እና በዚህ መልኩ ብናየው ጥሩ ነው። እስቲ አስተያየታችሁን ደግሞ እናንተ ግለጹልኝ።
እኔ ወዳታለሁ እኮ፣ እንደዚህ ነበር እኮ ምናምን ምናምን ሊል ይችላል። ድርጊቱ ግን ያንን አይገልጽም። ከሌላ ሴት ጋር የሚሆነው ነገር ለእኔ አያስደስተኝም። ምንድን ነው የሚያደርገው? እንደ ባለትዳር ወንድ ባህል አለን አይደለ? ህግ አለን አይደለ? ለምንድን ነው ከህግ ያፈነገጠ ነገር እንደዚህ የሚሆነው እንዴ? ወዳጄ ነው ወይም ወንድሜ ነው ብዬ በምለው ሰው እኔ አንገቴ ስር መሳም፣ ፊቴ መሳም፣ መተቃቀፍ፣ መተሻሸቱ fair ነው? ትክክል ነው አይደለም? እና ደግሞ ሲቀጥል እኔ አንድ ወንድሜ ብዬ ማርቆስን ወንድሜ ነው ብዬ እኔ ሚስቱ ፊት በታሪክ እንደዛ አላደርግም። የፈለገ ወንድሜ ቢሆን የወንድምነትና የእህትነት የጓደኝነትም ልክ አለው።
እንግዲህ እዚህ ጋር የተናገረችው እውነቷን ነው። በጣም ነው ስሜቷ የተጎዳው። ምክንያቱም ከዚህ በፊት እንግዲህ ባየነው ቪዲዮ ሶስቱ በተገናኙበት ሰዓት፣ አብርሃም፣ ሄርሜላና ሩታ በተገናኙበት ሰዓት ሄርሜላ የምትሰራውን ስራ አይታችኋል። አብርሃም ላይ እንዴት ስትተሻሽ እንደነበረ፣ እንዴት እንደምታቅፈው፣ እንዴት እንትን እንደምትል ከዚህ በፊት አይታችኋል። እንግዲህ እዛው ሚስቱ ፊት ማለት ነው። አስቡት እና ምን ያህል ስሜቷን እንደሚጎዳ፣ ምን ያህል ሞራል እንደሚነካ ትገነዘባላችሁ። በተለይ ደግሞ ነፍሰ ጡር ምናምን ሆናችሁ በጣም ነው የሚሰማችሁ እንደዚህ አይነት ነገር ማለት ነው። ምንም ልንል አንችልም፣ ግን አብርሃም በቃ ወደ ቀልብ ተመለስን።
ወደ ጭንቅላት ተመለስ፣ ቆም ብለህ አስብ። የወደፊት ተስፋ ነው እንትን እያልክ እያጨለምክ ያለው፣ የወደፊት ኑሮ ነው ራስ ላይ ክርችም እያረክ ያለው፣ በሮችን እድሎችን እየዘጋ ነው ያለው እና ወደ ሚስት ለማየት ሞክር፣ የሚስትህን ስሜትም ለመረዳት ሞክር። እና ብዙ ስታወሩ ያናድዳል ነገሩና እስቲ በዚህ መልኩ እንየው።
ይቅርታ እንኳን ከተባባለን በኋላ በተደጋጋሚ የደወለው የበዓል ቀን ብቻ ነው። ከዛ ውጭ ደውሎ አያውቅም። Just እንደ ሚስት፣ ሌላው ይቅር፣ ሚስትነቱ ይቅር፣ እንደ ልጅ እናት ሰው እኮ እንዴት ነሽ ይባላል፣ በረታሽ ይባላል። የምር የሚፈልገው ቢሆን ኖሮ ምን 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 አማረሽ እንኳን ይባላል። At least።
እውነት ነው። በአንድ በኩል እንግዲህ አብርሃም ስለ ትዳር አልገባውም። ስለ ትዳር የሚያውቀው ነገር የለም። ሕፃን ነው ማለት ይቻላል በዚህ ነገር ላይ ማለት ነው። ግን ልጁ ደግሞ አስቦ ወደ ቀልቡ ሲመለስ፣ እስኪመለስ ደግሞ time ያስፈልገዋል እና time ቢሰጠውና ወደ ቀልቡ እስከሚመለስ ድረስ እንግዲህ ሩታ ትንሽ time ብትሰጠው የመመለስ chance አለው። ይሄ ነገር የመጠገን chance አለው እና ሩታ ያልሆነ ውሳኔ ከመወሰን ብትቆጠብ ጥሩ ነው። ምክንያቱም ስሜታዊ ሆነን የወሰነው ነገር በኋላ ህይወታችን ላይ በጣም ለውጥ ሊያመጣ ይችላል። ትንሿ ነገር ህይወታችን ላይ ትልቅ ክስተት ሆና ልትመጣ ትችላለች እና እንደዚህ አይነት ውሳኔ ውስጥ ሩታ የመጨረሻ ውሳኔ ውስጥ ባትገባ ጥሩ ነው።
ያልቆጠርናቸው ነገሮች ሲሆኑ አይተናል አይደል? ሩታ ዛሬም ይህን ነገር ከመወሰንሽ በፊት እንደ ትንሽ ጊዜ ወስደሽ ከራስሽ ጋር በደንብ ተማክረሽ፣ even ሩታ የሆነ ሰው አዋቂ ያልሆነምና አንቺ አዋቂ አትሆኝም። እኔ ልጫንሽ አልፈልግም።
የሆነ ሰው አዋቂ ያልሆነምና እሱ አላዋቂነት ምናምን አይደለም።
በቃ እሱ ልጅነት ነው፣ እሺ ልጅነት ነው። አንዳንድ አሁን እሺ የበሰለ ሰው እንደዚህ ያደርጋል።
እሺ እንዴት ልጅ ይሄንን ማስተዋል ያቅተዋል?
ሩታ
ልጅ አሁን ይሄ ነገር ትክክል አይደለም፣ ነገ እንዳታደርገው ካልከው እኮ አያረግም። ይሄ ነገር ይኸውልህ ያ ሰውዬ እንደዚህ እንደዚህ ያደርጋል።
እሺ እሱ ማገናዘብ አልቻለም እና አንቺ ይህንን ውሳኔ መውሰድ
ማገናዘብ አልቻለም።
እሺ በቃ ተይው፣ እኔ አልጫንሽም እና
So በአጠቃላይ ምንድነው ሩታ አሁን ላይ የወሰነችው ውሳኔ እንግዲህ ከእሱ ጋር መለያየት ነው። ይሄ ደግሞ ትክክል አይደለም ብለን ነው የምናስበው። እንግዲህ ከዚህ በፊትም እንዳልኳችሁ እንደዚህ አይነት ውሳኔ ውስጥ መግባት የለባትም። የወደፊቱ ማሰብ አለባት። የልጇ አባት ነው። እሱም ደግሞ ወደ ቀልቡ እስከሚመለስ ድረስ ትንሽ time ብትሰጠው ለእሱም ጥሩ ነው። ምክንያቱም እስካሁን ድረስ ፈተናዎችን ተቋቁማ ስለመጣች ከዚህ በኋላ ደግሞ ትንሽ ትንሽ መንገድ ነው የቀራት። ምክንያቱም እሱም እየተመለሰ ይመስለኛል፣ እየባሰበት ይሄዳል ብዬ አላስብም እና ሄርሜላም እንግዲህ ከህይወታችሁ ትወጣለች ብዬ አስባለሁ በቅርቡ። ያለው ነገር ግን ይሄ ነው። ከዚህ በኋላ እንግዲህ አብርሃም ይመጣል ብለን እናስባለን። ምክንያቱም እዚሁ ቀጥሮታል ማርክ፣ ወይ ዛሬ ነው የምናየው ወይ ነገ ነው። እስቲ በሱ ቪዲዮ ደግሞ እንመለሳለን። እንግዲህ ዛሬ ያስኩላችሁ ይህን ነው። እንግዲህ መልካሙን ያሰማን የሀገሬ ልጆች፣ ሰላም ሁኑልኝ።
በቃ።
አዎ፣ በደንብ መፍትሄ ነው።
እሺ አሁን ደውዬለት እንድጠራው ይሄን ነገር ልታወሪ ነው የምትፈልጊ? እሺ እኔ ከዚህ በኋላ ያንቺን ፍላጎት ብቻ ነው ማሳካው።